የምጥቀት ጎዳና። አዘጋጅ ዶክተር ኻሊድ አቡሻዲ፣ ተርጓሚ ኡስታዝ በድሩ ሁሴን። 10 ትርፋማ የንግድ ስምምነቶች። ከፈጅር ሰላት መዘናጋት የሚከተሉትን አደገኛ ውጤቶች ያስከትላልና እንጠንቀቅ። አራተኛ፣ ድብርትና ስንፍና። የፈጅር ሰላት ሳይሰግድ በእንቅልፍ የሚያነጋ ሰው በባህሪው ድብርትን አሳዶ እንደሚመጥ ስፖንጅ ነው። በአቋሙ እንደ መስታወት ነው። ተአምራት ሲያጋጥመው አንጸባርቆ ብቻ ይመለሳል እንጂ እሱ ዘንድ የሚያስቀረው አንዳች ነገር የለም። በስሜቱ እንደ ድንጋይ ነው። በተግሳጽ አለንጋ ቢገረፍም አንዳችም አይነት ሕመም አይሰማውም። ከዚህ በተጨማሪ አላህን ከመገዛት መሳነፍ እንደ ብረት ሲሆን ግለሰቡ እንደ ማግኔት ነው። ወደ እሱ እየሳበ ይለጥፈዋል። በተከታታይ ድብርትና ስንፍና ውስጥ ይዋልላል። ምንዳ የምታስገኝ የጣት እንጓን ያክል ሥራ ከስንፈቱ የተነሳ የተራራ ያክል ገዝፋ ትታየዋለች። ለዚህ ነው ረሱሉ ዓለይሂ ሰላቱ ወሰላም አንድ ሰው በሚተኛበት ጊዜ ሸይጣን ማጅራቱ ላይ ሦስት ትብታቦችን እንደሚቋጥርና እነኚህ ትብታቦች የሚፈቱት ከእንቅልፍ በመንቃት ውዱእ በማድረግና ሰላት በመስገድ ብቻ መሆኑን የገለጹት። አለበለዚያ ግን ይላሉ ረሱሉ ዓለይሂ ሰላቱ ወሰላም፣ አለበለዚያ ግን መንፈሱ የቆሸሸና ድብርታም ሆኖ ይውላል። ቡኻሪና ሙስሊም። ይህ ብቻም አይደለም፣ ነውሩ በአደባባይ ይወጣል። የፈጸመው ወንጀል ይጋለጣል። የክብርና የሞገስ አርማ ከሱ ይነሳል። በምትኩ የውርደትና የመናቅ አርማ ራሱ ላይ ይሰቀላል። ይህን አስመልክተው አቡል ሙዕተር የተሰኙ ታላቅ ዓሊም እንዲህ ይላሉ። አንድ ሰው ወንጀል ሲፈጽም ሰዎች ዘንድ የተዋረደ ይሆናል። አምስተኛ፣ ጀሃነም ውስጥ ለመደፋት ምክንያት ይሆናል። ረሱሉ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። የሱብሒን ሰላት የሰገደ በአላህ ጥበቃ ስር ነው። የአደም ልጅ ሆይ አስተውል። አላህ ጥበቃ በሰጠው ነገር እንዳይፈልግህ። አላህ ጥበቃ በሰጠው ነገር የፈለገውን ሰው ይይዘዋል። ከዚያም በጀሃነም እሳት ውስጥ በፊቱ ይደፋዋል። የሱብሒ ሰላት ማንም ሊደፍረው የማይችል የአላህ ዋስትና ነው። ይህችን ሰላት ያልሰገደ አሊያም ያዘገየ ሰው ይህንን ዋስትና እንዳስደፈረ ይቆጠራል። የታላቁ ጌታ ቁጣም በሱ ላይ ይሆናል። ቅጣቱም በዱንያ እንቅልፍ ውስጥ የተደፋ ፊቱ በአኼራ እሳት ውስጥ መደፋት ይሆናል። አላሁ ስብሓንሁ ወተዓላ ይህንን ባሪያ በዚህ ቅጣት ሲቀጣው ፈጽሞ አልበደለውም። በራሱ ላይ በፈጸመው በደል ምክንያት የተበየነበት ቅጣት ነውና። ስድስተኛ፣ የራስ ቅል የመሰባበር አደጋን ያስከትላል። ቡኻሪ ከነቢዩ ዓለይሂ ሰላቱ ወሰላም የተረጋገጠ ዜና ይነግሩናል። ረሱሉ ዓለይሂ ሰላቱ ወሰላም በሕልም ያዩትን ክስተት እንዲህ ይገልጻሉ። በማጅራቱ ተንጋሎ የተኛ ሰው አየሁ። ሌላኛው ሰው ደግሞ እላዩ ላይ ቆሞ የተኛውን ሰው ራስ በድንጋይ ይወግረዋል። ድንጋዩ የሰውየውን የራስ ቅል ይፈጠፍጥና ይንከባለላል። የሚወግረው ሰው ድንጋዩን ለማምጣት ሲንቀሳቀስ የተፈጠፈጠው ሰው የራስ ቅልም ወደ ነበረበት ይመለሳል። ከዚያም መጀመሪያ እንደወገረው በድጋሚ ይወግረዋል። ጅብሪልና ሚካኤል ረሱሉ ዓለይሂ ሰላቱ ወሰላም ያዩትን ግለሰብ ማንነት ሲያብራሩ ቁርአንን የሚያውቅ ነገር ግን የማይሰራበትና የግዴታ ሰላትን በእንቅልፍ የሚያሳልፍ ሰው ነው ነበር ያሉት። ኢብን አልዓረቢ የሚባሉ ታላቅ ዓሊም የግዴታ ሰላትን በመኝታ የሚያሳልፍ ሰው የሚቀጣው ቅጣት የራስ ቅሉ ላይ የመሆኑ ምክንያት የእንቅልፍ ማዕከሉ ጭንቅላት በመሆኑ ነው ብለዋል። ፈትሑል ባሪ። ሰባተኛ፣ ሲሳይ ያስከለክላል። እብኑል ቀይም አልጀውዚ ዛዱል መዓድ በተሰኘ ዕውቅ መጽሐፋቸው ውስጥ እንዲህ ይላሉ። የንጋት እንቅልፍ ሲሳይ ማለትም ሪዝቅ ያስከለክላል። ምክንያቱም የንጋት ሰዓት ሪዝቅ የሚከፋፈልበት ጊዜ ነውና። ያለ ምክንያት የሚተኛ ሰው ራሱን ከሲሳይ እንደከለከለ ይቆጠራል። በአንድ ወቅት አብዱላህ ብን አባስ ረዲየላሁ አንህ ልጃቸው ከሱብሒ በኋላ ተኝቶ በማየታቸው ተነስ፣ ሲሳይ በሚከፋፈልበት ሰዓት ትተኛለህ እንዴ ሲሉ ገስጸውታል።